ይዤ አንድ ሰው እንኳን ሊያየኝ ፈቃደኛ አይደለም። እኔ ግን ጀምሬ ቀረው ተሰናክዬ ማንም ሰው ሊያየኝ አልቻለም። ግን ያስቀናል። አይዞሽ አይዞሽ አይዞሽ። በምን በምን ለምሰራው ቪዲዮ እንኳ ከሰው ተደራሽ የለውም አይደለም የሚረዳኝ ሰው ሊመጣ ሶስት
እንግዲህ መግቢያ ላይ እንደምታዩት ይቺ ልጅ የምትኖረው በመዳም ቤት ነው። ሁላችንም የመዳም ቅመሞች ተጎኗ እንሁን። ሁላችንም share አድርጉላት። የሚረዳት ሰው እንኳ ቢገኝ ይረዳታል። በአንድ አይኗ አሟታል። አንድ አይኗን ያመማት ስብ እንደ ስብ ጋርዷት ነው። ኦፕሬሽን ብትደረግ የአይኗ መገለጥ ይጨምራል ብለን ተስፋ አለን ብለዋል ዶክተሮችም። እና ሁላችንም ኢትዮጵያውያኖች የዚችን ልጅ እንባ እናብሰው። Like፣ share፣ subscribe እያደረጋችሁ ለትልልቅ ቻናሎች አድርሱላት፣ ይድረስላት። ስቃ ተደስታ እንያት። እኛም መዳም ቤት በሁለት አይናችን እንኳ ሮጥንና ቦርቀን የምንሰራው ስራ ያደክመናል። እንኳን በአንድ አይንና የአይን ህመም እንኳን የአይን ህመምና የጥፍር ህመም ያማል። የአይን ህመም ማለት ከባድ ነው ውዶች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላ ሁሉ ሰላም ነው። መልካምነት፣ ቅንነት፣ የፍቅር ታሪኮችን፣ ምግቦችን፣ ልቦለዶችን ቪዲዮ ሁለገብ ቪዲዮ የምታገኙበት ቻናል ይሆናል። ይህን ቻናል ታዲያ ወዳችሁ ፈቅዳችሁ መታችሁ comment፣ አስተያየት ለምትሰጡኝ ዝቅ ብዬ አመሰግናለሁ። ክብር ለእናንተ ይገባ። እናም ወደዚች ልጅ ስመጣ ይቺ ልጅ የተሰደደችው እንግዲህ እህት ወንድሞቼን፣ አባት እናቴን፣ ቤተሰቦችን፣ ሀገሬን እለውጣለሁ ብላ ነው ስደት ላይ ስትሰደድ። ስደት ላይ ተሰዳ ደግሞ እንደዚህ አይነት አደጋ ሲያገኛት በጣም ቅስሟ ይሰበራል። በየሚዲያው እያለቀሰ ነው። እንዴት 3 ወር ሙሉ ሳለቅስ እንዴት እኔ አይን እንግዲህ ብርሃን ማለት በጣም ከባድ ነው። ይህን ሁሉ 3 ወር ሙሉ ሳለቅስ ለምን ከጎን ያልሆናችሁም እያለኝ እህታችን ታለቃቅስ ይዛለኝ እና ለምን ይችን ጨቅላ ህፃን ልጅ፣ ጨቅላ ወጣት፣ እንግዲህ እንደምናያት የ23 አመት ወይም የ24 አመት ልጅ ነው የምትሆነው። እረድተናት ለምን አይኗን አትታከምም? እስኪ ሁላችንም ተፍ ተፍ እንበል። አንድ ብር አንድ ብር፣ አንድ ሳንቲም አንድ ሳንቲም የምናዋጣ ብዙ ይሆናል። አያቴ እንዲህ ስል ነበረ፣ አንድ ሎሚ ለብዙ ሰው፣ ለአንድ ሰው ሸህም ነው፣ ለብዙ ሰው ጌጥ ነው። ተረቱም ጠፋብኝና እኛ ያለንን አምስትም አስርም ብለን ይችን ልጅ ለመርዳት ተጎኗን ነው ያለችው። እንግዲህ ሳውዲ አረቢያ ነው። አድራሻዋን ክልሏን ለምትሉ እንግዲህ ዋትሳፕ ላይ ተፍ ተፍ እያላችሁ ዋትሳፕ group አለ፣ ቴሌግራም group አለ። መቀላቀል የፈለገ እናገናኛችኋለን ማለት ነው። ይቺ ልጅ እንደዚህ እያለቀሰ ስናይ እኛስ ብንሆን ብለን እናስብ። እኔስ ብሆን ብላችሁ ሰው እኛ ኢትዮጵያኖች ደግሞ ደጋግ ኢትዮጵያኖች በጣም ሞልተናል። እነ ሀይባ እነ ሀቢባ እነዚህ ትልልቅ ሚዲያዎች አሉት እነ ሳራ። በቃ እኔ ብዙ አላቅም። እኔ ቲክቶክ ብዙ ተጠቃሚ ስላልሆንኩ ብዙ ነገር አላቅም። ግን እነሱ ጋር ድርሱላት፣ share አድርጉ። እኛ በምንወስተው ሰበብ ሆኖ ትልቅ ሰው ላይ ደርሶላት ይቺ ልጅ ሰበቡን ለአስባብ ብር አግኝታ ትታከማለች። እንግዲህ 12,000 ሪያል ነው የተጠየቀችው። 12,000 ሪያል ተጠይቃ የ12,000 ሪያል እንግዲህ ቀላል ነው። ቀላል ስለሆነ በቃ እንርዳት። እውነት እኔ በጣም ነው ያሳዘነችኝ። እኔ በጣም ነው ያሳዘነችኝ። እኔ share ሲደረግ ሳይ በቃ አንጀቴን በላችኝ። የእውነት ነው የምላችሁ። እኛ ኢትዮጵያኖች መቼ ነው ከችግር የምንወጣው? ለራሳችን የምንሆነው መቼ ነው? እኔ በጣም የምታሳዝነኝ ምክንያቱም የሰው ልጅ እንደዚህ እኮ ነው ሳይ በቃ አስባችሁታል። ጓደኞቿን ስታይ፣ አብራት ያላትን ሰው ስታይ እኔም እንደሱ በቦረኩኝ ብላ እኮ ውስጧ አንጀቷ አረር ይላል። እናታችንን ተጎኗ ሆነን ለምን አናሽራትም?
ለምን ሕክምናዋን እንድትከታተል አናደርጋትም? ሕክምናዋን እንድትከታተል እናድርጋት እባካችሁ። እውነት እኔ አንጀቴን በልታኛለች። ምክንያቱም ብዙ አንጀት የሚበላና የሚያሳዝን አለ። ግን በቃ በወጣትነት እድሜ እንደዚህ ሆኖ ማየት በጣም ከባድ ነው። ውድ ሀገሬ ልጆች እና like፣ share፣ subscribe እያደረጋችሁ ለትላልቅ ቻናል አድርሱላት ማለት ነው። እባካችሁ ስሩልኝ በየሚዲያው ያላችሁ የኔን ቪዲዮ ካለፋችሁ እያለች ስትል ነው እኔም ልሰራ ተገድጄ የመጣሁት። እና ባለን አቅም እንርዳት፣ ተጎኗ እንሁን። እኛ እንግዲህ ኢትዮጵያኖች የምንታወቀው ሰውን በመርዳት፣ ለሰው በመገደፍ፣ የመዳም ቅመሞች ማለት ነው። ለታማሚዎች፣ ለተራበው፣ ላጣው፣ ለተጠማው አራዥ ናቸው። የእውነት ነው የምላችሁ፣ እንደ መዳም ቅመም የሚረዳ ሰው የለም። እናም ይችንም ልጅ ደግሞ አሁንም እንደው ያለንን እያደረግን እንርዳትና ትተካከም ማለት ነው። በጣም ነው አንጀቴን የበላችኝ። ሁሉም ሰው እንግዲያ ቪዲዮዋን ስላየና ስለሰማ አሁን ላይ የሰራላት ነው። እኔ እንግዲያ ቲክቶክ ላይ አልሰራሁላትም። ቲክቶክ ሚዲያ የለኝም። ቲክቶከሮች ስሩላት ወስዳችሁ መቼም ሲዟዟር ታገኙታላችሁ። ቴሌግራም ላይ፣ ዋትሳፕ ላይ እያዟዟሩ ነው የእሷን ቪዲዮ እና እናንተም ስሩላት ማለት ነው። ምክንያቱም በእኛ ሰበብ እኛ በፖሰት ነው አንድ መልካም ሰው አይቶት እሷን ሊረዳት የሚችል ሰው ይመጣል። ገባችሁ? በዚሁ አጋጣሚ ደግሞ ሳውዲ አረቢያ ላይ ሲኖር ሐኪም ቤት ለመግባት ኢቃማ ወረቀት ያስፈልጋል። ወረቀት ያለው ሰው ይዟት የሚገባ ያስፈልጋል። እንደዚህ አይነቶችም ሰዎች ወረቀት ያላቸው ሰዎች በብር ብቻ ሳይረዷት ወረቀት ስላላቸው ብቻ እሷን ሐኪም ቤት በማስገባትም የሚረዷት ሊገኝ ስለሚችል ሁላችንም በቅንነት share share፣ ሌላውን ተውት፣ በቃ share share አድርጉላት። በቻላችሁት አቅም ፖስቱላት። እሷ በቻላችሁት አቅም ሚዲያ ላይ ፖስቱኝ፣ ይሁልኝና ይርዱኝ ብላለች። ይሁልኝና ይርዱኝ እባካችሁ፣ ተጎኔ ሁኑ እባካችሁ፣ እኔ ከፍቶኛል እባካችሁ እያለኝ ነው። እንደዚህ እስከ የሆነ እያየን ደግሞ እኛ ያው ዝም ማለት አንችልም እና ሸርቱላት። አይን በጣም ከባድ ነው። አይን ማለት በቃ እንጃ ለሁላችንም አይን እንግዲህ ብርሃናችን ነው። እንደፈለግን የምንሮጥበት፣ እንደፈለግን የምንዘልበት፣ እንደፈለግን የምንሰራበት ዋነኛው እንትኑ አይን ነው እና አይኗን ፈጣሪ ይክፈትላት። ፈጣሪ በቃ አይኗን ብርሃኗን በቃ ክፍት ያደርግላት። ያ ረቢ ያብራላት። እኔ በጣም ነው ያሳዘነች ስታለቅስ። እኔ ሰው ሲከፋውና ሲያዝን ሳይ በጣም ነው የሚከፋኝ ውዶቼ፣ ለምን እንደው አላቅም። እና እስኪ ሁላችንንም ከመጥፎ በሽታና ከመጥፎ ነገሮች ጠብቀን፣ ከቀን በኋላ የሚመጣ በሽታ ፈጣሪ ጠብቀን። የሰው ልጅ መጀመሪያው ሲያምር አይደለም መጨረሻችንንም አላህ ያሳምርልን ብላችሁ ዱአ አድርጉ። መጨረሻዬን ፈጣሪ ሆይ አንተ አሳምርልኝ። መጀመሪያ ሟልቶ ሰጥቶን በቃ ሁሉንም ነገር አድሎ ሰጥቶን ይቻል ይሆናል። መጨረሻ ላይ ግን ያን ነገር እንዳያሰጠን ዱአ እናድርግ። የሰው ልጅ ደስ የሚለው መጨረሻው ሲያምር እንጂ መጀመሪያው አምሮ መጨረሻው ሲያሳዝን አይደለም። እና እኛ የሰዎች ልጆች በሙሉ መጨረሻችንን ያሳምርልን ውድ ሀገሬ ልጆች። እናም እስኪ ይሄን ቪዲዮ እንግዲህ ከ share አድርጉት ብያለሁ። ደግሞ ቀጣይ ቪዲዮ ላሰማችሁ።
በሀገር ያላችሁ ይሄን ቪዲዮ አንድ ሰው share ሳታደርጉ እንዳታልፉ። በተለይ አረብ ሀገር ያላችሁ ሴቶች እኛ አይደለም የታመመ አይደለም የደከመ ሰው ይቅርና ስንቱን ጤናማውን ባለ YouTuber ኡን አርቲስቱን አይደል እንዴ ስንረዳ የምንውለው? ስንት ቦታ አይደል የምንገኘው? እና ለምንድን ነው ለዚች ለእንደኛ አይነቷ ቢጤ የጨከንባት? ለምንድን ነው ማትረዷት? እችል የሰውን እርዳታ ትፈልጋለች። እንደኛ በአረብ ሀገር የምትኖር ልጅ ናት። እባካችሁ please ከጎኗ ሆናችሁ እርዷት። እኛ የመዳም ቅመሞች ተተረባረብን አይደለም አንድ ሰው ብዙ ነገር ማድረግ የምንችል ሴቶች ነን። እና ግን አንዳንዴ የማይገባኝ ነገር እኛ የመዳም ቅመሞች ተተረባረብን አይደለም አንድ ሰው ብዙ ነገር ማድረግ የምንችል ሴቶች ነን። እና ግን አንዳንዴ የማይገባኝ ነገር ይሄን ቪዲዮ አንድ ሰው share ሳታደርጉ እንዳታልፉ። በተለይ አረብ ሀገር ያላችሁ ሴቶች እኛ አይደለም።
እናም ውድ ሀገሬ ልጆች፣ እሷ እንዳለችው ይህን ቪዲዮ እንግዲህ share አድርጉላት፣ ለትላልቅ ሚዲያ ይድረስላት። ለመዳም ቅመሞች ማን ነው አይደረስላትም የተባለው የተባለ ነው። እንግዲህ ሁላችንም share አድርጉ ተብለናል። ግዴታ አለብን ደግሞ እጃችን ላይ በያዝነው ስልክ፣ እጃችን ላይ ባገኘነው ስልክ ግዴታ share ማድረግ አለብን። እኛ ዋይፋው አንጨነቅ፣ ባትሪውን አንጨነቅ። የሚሞላው የመዳም ዋይፋይ የሚሞላው የመዳም ቤት ነው እና ለእኛ ስልካችን ብቻ ነው ለእኛ የሚያገለግለው። በዚህ በስልካችን ታዲያ የሚያለቅሰውን፣ የተራበውን፣ ያጣውን፣ የታመመውን መርጃ እናድርገው። መልካምነት ለራስ ነው። ሁላችንም መልካም እንሁን። ይቺ ዱንያ ነገ ጥለናት እንሄዳለን። ባለችን ጊዜ መልካም ስራ እንስራባት። ይህንን ነው የምላችሁ ውድ የቻናሌ ቤተሰቦች፣ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ በመልካም ቪዲዮ እና በደስ በሚል ቪዲዮ እንድንገናኝ ሁላችሁንም ሰላም ያቆይልኝ። በያላችሁበት የዓለም ዳርቻ ሰላም ሁኑልኝ። ኢትዮጵያ ሀገራችንንም ሰላም ያደርግልን ፈጣሪ ከመጥፎ ነገር ከዚህ ከጦርነት አላህ በቃ ይበለን። ለአክሱም ሙስሊም እህት ወንድሞችም ደግሞ ፍትህ ፍትህ እስኪበሉ፣ ትምህርቷንም ትማራለች ሂጃቧንም ትለብሳለች እያላችሁ profile ኣችሁንም እየቀየራችሁ ይሆን ለአክሱም ሙስሊም እህት ወንድሞቻችንም ፍትህ እንበል ማለት ነው። በጣም የሚያሳዝን ነው። የሰው ልጅ ሂጃብ ለበሰች ተብላ ከትምህርት ቤት የምትባረርበት ጊዜና ደረጃ እየደረሰ ስለሆነ ለእህቶቻችን ፍትህ እንበል እላለሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። ስለ አክሱም ደግሞ እመጣለሁ ከተመቸኝ ኢንሻአላህ ቪዲዮ ሰራለሁ። አሁን እሷ የዚች በቃ ስታለቅስ ሳይ አመቻችቼ የገባሁት እንቅልፌን ትቼ ነው። ብታምኑም ባታምኑም የእውነት ነው የምላችሁ። እና እዚህ ድረስ ተተጫወትን ይበቃናል። በቀጣይ ቪዲዮ ደግሞ እመጣለሁ ኢንሻአላህ። ቢስሚላህ ሀባይቦቼ፣ bye bye፣ ይመቻችሁ።